ሰላም ሰላም የውድ ICT ቤተሰቦች፣ አዲስ YouTube channel ነው። በዚህ YouTube channel ላይ ICT Solution የሚባል አዲስ በ ICT በኩል የከፈትኩት አዲስ ቻናል ነው። በዚህ አጋጣሚ like፣ comment እንዲሁም subscribe በማድረግ ቤተሰብ ይሁኑ። አሪፍ አሪፍ ነገር ከ ICT ጋር በተገናኘ የተለያዩ ነገሮችን የማቀርብበት የማሳወቃችሁ ነው። እንዲሁም እንዲሰራላችሁ የምትፈልጉት or ደግሞ መረጃ እንድሰጣችሁ የምትፈልጉት በ ICT related የሆኑ concept ኦች ካሉ ታስቀምጡልኛላችሁ። በእርግጥ በተከታታይ በራሴ ያዘጋጀኋቸው የ ICT ኮርሶች አሉ። ስለዚህ መከታተል ትችላላችሁ። ዛሬ topic ኣችን ምንድን ነው? Window ኮምፒውተራችን ያው operating system ኦች የተለያዩ operating system ኦች አሉ። በእነዚህ operating system ኦች ላይ ለምሳሌ Window operating system አለ። ሌሎች Linux የምንላቸው operating system አሉ እና Ubuntu ምናምን የሚባሉ እንዲሁም Mac operating system አለ። ስለዚህ የተለያዩ operating system ኮምፒውተራችን ላይ ይጫናል ማለት ነው። ለምሳሌ ይህን ኮምፒውተር እንደምትመለከቱት Window operating system ነው የተጫነበት፣ so Window 10 ነው ማለት ነው። ስለዚህ ዛሬ ስለ Window operating system ስለተጫነባቸው ኮምፒውተሮች ነው የምናወራው ማለት ነው። ስለዚህ እነዚህ operating system የተጫነባቸው ኮምፒውተሮች በተለያየ ምክንያት ኮምፒውተሮች ይዘገያሉ ማለት ነው። Or በጣም ስንጠቀምባቸው እንደዚህ load ያደርጋል። ምንም እንኳ ኮምፒውተራችን ባለው specification መሰረት ሊዘገይም ሊፈጥንም ይችላል። ነገር ግን አንዳንዴ እኛ በምናደርጋቸው ነገሮች ግን ኮምፒውተሮች ፍጥነታቸው በጣም የተወሰነ እንዲሆን እናደርጋቸዋለን። ለምሳሌ በእርግጥ ለምሳሌ ፍጥነቱ RAM ኡ ላይ depend ይሆናል። ለምሳሌ 4 GB የሆነ operating system RAM 4 GB RAM ያለው ኮምፒውተር እና 8 GB RAM ይለያያል በእርግጥ ፍጥነት ላይ። ነገር ግን አንዳንዴ ጥሩ RAM ያለው ኮምፒውተር እንኳን ይዘን ኮምፒውተራችን ሊዘገይ ይችላል እኛ በምናደርገው ነገር ማለት ነው። ምክንያቱም regularly maintain መደረግ ያለባቸው ነገሮች አሉ። ስለዚህ እነዛን ነገሮች ነው አሁን ዛሬ ማወራው እንጂ የኮምፒውተሩ ፍጥነት ባለው የኮምፒውተሩ specification ላይ ይመሰረታል። እንዲሁም የኮምፒውተሩ generation ላይ ይመሰረታል፣ ያለው የ processing speed ላይ ይመሰረታል። ነገር ግን አንዳንዴ እኛ ማስተካከል ያለብን ነገሮች ባለማስተካከላችን ግን ኮምፒውተራችን የበለጠ እንዲዘገይ እናደርገዋለን። Or መፍጠን ባለበት መልኩ አይፈጥንም ማለት ነው። ስለዚህ ዛሬ እነዚህን ነገሮች ነው ማሳያችሁ ማለት ነው። ስለዚህ ኮምፒውተር እየዘገየባችሁ or ደግሞ በጣም slow የሆነ ለሚያስቸግራችሁ ሰዎች በጣም አሪፍ መፍትሄዎች ወደ 15 optional የሆኑ ነገሮችን አምጥቻለሁ። እርግጠኛ ነኝ በጣም ኮምፒውተራችሁ ይስተካከላል። በጣም እርግጠኛ ሆኜ ነው እና ቪዲዮውን እስከ መጨረሻ ድረስ ብትከታተሉት አንደኛ ብዙ ነገር ታውቁበታላችሁ ነው። So የመጀመሪያው option ምንድን ነው? Power setting ን ማስተካከል ነው። Power setting ን እንዴት ነው የምናስተካክለው? ለምሳሌ control panel ላይ እንገባለን። Control panel ላይ ለመግባት ለምሳሌ እዚህ search bar ኡ ላይ control panel ላይ ለምሳሌ control panel ብዬ ብጽፍ ራሱ በቀላሉ ይመጣል። Or ደግሞ power setting ን ብዬ ብጽፍ ይመጣል። ግን ያው ለሁላችሁ ለማሳየት ያክል ከመጀመሪያው step ለምሳሌ control panel ላይ እየገባሁ ነው። Control panel ላይ ልግባ። ስለዚህ ምንድን ነው የማደርገው? Power setting ላይ ገባና በኮምፒውተሩ power setting ላይ ገባና ምን አደርጋለሁ ማለት ነው? Power setting ላይ ገባለሁ። ስለዚህ power setting ላይ በመግባት የኮምፒውተራችንን ፍጥነት እናስተካክላለን ማለት ነው። So እዚህ ጋር እንደምትመለከቱት power option ብለን እንገባለን። ስለዚህ power option ላይ ስንገባ ምንድነው balanced የሚል አለ፣ power saver የሚል አለ። ከታች expand ብታደርጉት high performance የሚል option ኦችን ታያላችሁ ማለት ነው።
ስለዚህ እነዚህ ኦፕሽኖች የራሳቸው የሆነ feature አላቸው። ለምሳሌ power saver ላይ ካረጋችሁት የኮምፒውተራችሁ ፍጥነት በጣም ይቀንሳል። So ምን ያደርገዋል ማለት ነው? የኮምፒውተሩን ፍጥነት በመቀነስ power save ብቻ እንዲያደርግ ያደርገዋል ማለት ነው። ይህ option ብዙ የሚጎዳው አይደለም የኮምፒውተሩን ፍጥነት actually። ነገር ግን ምን መደረግ አለበት? ቢቻል balanced ላይ እናደርገዋለን ማለት ነው። Balanced ነው recommend የሚደረገው። ኮምፒውተር operating system ኡ ሲሰራ፣ የኮምፒውተር ሲሰራ balance ላይ ብታደርገው recommend አደርግሃለሁ እያለን ነው። Or ተመራጩ ይሄ ነው እያለን ነው። ስለዚህ balance ላይ የሚሆኑ እናደርገዋለን። ስለዚህ power save ከሚለው ባንጠቀም የተሻለ ነው። ስለዚህ ይሄ አንዱ option ነው። በነገራችን ላይ ይሄ አሁን ማሳያችሁን ነገሮች effect ኡን ወዲያው ታዩታላችሁ። ምንም እንትን የሚል አይደለም። ስለዚህ የመጀመሪያው option power option ን ማስተካከል ነው። ስለዚህ እንዳሳየዋችሁ አስተካክየዋለሁ። ሁለተኛው option ደግሞ በጣም important ነው። የኛው option disable program that run on startup። አሁን startup ሲያደርግ disable የሆኑ ፕሮግራም መደረግ ያለባቸው ፕሮግራሞች ካሉ disable ማድረግ አለብን። ብዙ ሰው የተለያዩ ሶፍትዌሮችን ይጭናል። ሶፍትዌሮችን ከጫነ በኋላ ግን startup ላይ disable አያደርጋቸውም ሄዶ ማለት ነው። ይሄ ነው አሁን በጣም ትልቁ ችግር ማለት ነው። ይሄ ደግሞ አስቸጋሪ ነው። ምክንያቱም እኛ ፕሮግራሞች እኛ ስንፈቅድላቸው ነው እንጂ መጠቀም ያለብን at the background ላይ process ማድረግ የለባቸውም። ማለት ከውስጥ ላይ processed ማድረግ የለባቸውም። እኛ ስንፈቅድላቸው ነው አይደለ? ለምሳሌ Firefox የሚል ሶፍትዌር ማን ነው browser አለ እዚህ ጋር። Firefox ን እኔ ስከፍተው ነው አይደለ process ማድረግ ያለበት እንጂ ራሱ at the background ላይ process ማድረግ የለበትም። ስለዚህ startup ላይ ለምሳሌ ልክ window ኣችሁን power on አድርጋችሁ ስትከፍቱት startup ላይ allow or enable ካደረጋችሁት፣ አሁን ለምሳሌ እዚህ ጋር screenshot ላይ እንደምታዩት enable የተደረጉ ናቸው። እነዚህ ፕሮግራሞች በሙሉ ልክ ኮምፒውተር ስከፍተው process ስራቸውን ይጀምራሉ። ማለት ለምን እንደዛ ይሆናል? እኔ ስፈቅድላቸው ነው enable መሆን ያለባቸው or at the ስራቸው መስራት ያለባቸው ማለት። ስለዚህ background process ኦችን ምን ማድረግ አለብኝ? ሄጄ disable፣ በቃ እኔ ስከፍታቸው ብቻ enable መሆን አለባቸው እንጂ በራሳቸው በውስጥ መስራት የለባቸው። ምክንያቱም ይሄ አንደኛው ባትሪውን kill ያደርጋል፣ ሁለተኛው የኮምፒውተሩን ፍጥነት በጣም በሚገርም ሁኔታ ይቀንሰዋል። ስለዚህ ምን ማድረግ አለብኝ? Task manager ላይ ገብቼ enable የሆኑ startup ፕሮግራሞችን disable ማድረግ አለብኝ ማለት ነው። ስለዚህ ይህንን ነው የማደርገው። ተከታተሉኝ። ስለዚህ task manager ላይ ገባው። እዚህ at task manager ላይ ለመግባት ምን ማድረግ ትችላላችሁ? ከፈለጋችሁ አጭር መንገድ shortcut የሆነ key ላሳያችሁ። ማለት ሁሌ እየጻፋችሁ ከምትገቡ task manager ላይ ምን ታደርጋላችሁ? Control plus Alt plus DEL ይሄ አለ ኮምፒውተሩ ላይ እነዚህ ነገሮች አሉ። እዚህ ጋር እንትን እንዳረኩበት select እንዳረኩት Control Alt Delete at the same time press ስታደርጉ ወደ ምን ይወስዳችኋል መሰላችሁ? ወደ task manager ይወስዳችኋል። Task manager ላይ ትሄዱና እዚህ ጋር ከላይ እንደምታዩት startup የሚል አለ። ቆይ በደንብ እንዲታያችሁ። ስለዚህ ምን አለ እዚህ ላይ startup የሚለው ላይ ይገባሉ። ስለዚህ startup ላይ ልክ ኮምፒውተሩ በሚከፍትበት ጊዜ እነዚህ አሁን እዚህ ጋር enable የተደረጉ application ኑ በውስጥ መስራት ይጀምራሉ፣ እኔ ሳልፈቅድላቸው። ያ ማለት አንደኛ የኮምፒውተሩ ፍጥነት ይቀንሱታል፣ ሁለተኛ ደግሞ ባትሪን kill ያደርጋሉ። ስለዚህ እዚህ ጋር enable የተደረጉ application ኖች ካሉ ሄጄ disable አደርጋለሁ። ለምሳሌ Avast ምናምን ይላል። ይሄ antivirus ነው። Antivirus ሁሌ enable መሆን አለበት። አሁን exceptional የሆነው ነገር ይሄ ነው። Antivirus ስለሆነ ይሄ enable ይሆናል። በሁሉም ሰዓት ላይ መስራት ያለበት application ስለሆነ ለዚህኛው ብቻ ልፍቀድ። ሁለተኛ enable የሆነ ፕሮግራም ምን አለኝ? Power Geez አለ። Power Geez ምን መሆን የለበትም? Enable መሆን የለበትም፣ ሁሌ አይጠበቅበትም። ምክንያቱም Power Geez እኔ ስፈልግ የአማርኛ የምንጽፍበት application ማለት ነው Power Geez። ስለዚህ እኔ ስፈቅድለት ብቻ ነው መስራት ያለበት እንጂ ምን መሆን የለበትም፣ ሁሌ enable መሆን አያስፈልግም፣ ሁሌ አልጠቀምበትማ። ስለዚህ ይሄ ምን አደርገዋለሁ? Right click አደረግና disable አደርገዋለሁ ማለት ነው። ከዛ አሁን disable ሆነ ማለት። ሌላ enable የሆነ application አለ፣ Reality HD Audio Manager የሚል አለ። እሱንም disable አድርገው። በቃ antivirus ብቻ ነው enable መሆን ያለበት። ሌላ enable የሆነ ነገር ካላችሁ disable።
ስለዚህ ይሄን disable አደረኩት። አሁንም እዚህ ጋር ገባና right click እያደረኩ enable የሆኑት ላይ disable select እያደረኩኝ አሁን at the background ላይ or ደግሞ ኮምፒውተሩ ልክ ስትከፍቱት ምንም በራሱ ስራ የሚጀምር application የላችሁ ማለት ነው። ሁሉም ጠፍቷል ማለት ነው። ስለዚህ ኮምፒውተራችሁ free ነው ማለት ነው። ገብቷችኋል አይደል? Free ነው ማለት ነው። ስለዚህ በፍጥነት መስራት ይጀምራል። አንዱ ምንድን ነው ማለት ነው? አንዱ ኮምፒውተር የሚያዘገይ ነው አሁን ያሳየኋችሁ ነገር ማለት ነው። So ይሄ ነው ሁለተኛው ነገር። ሶስተኛው የምታደርጉት ነገር ምን መሰላችሁ? ሶስተኛ ማድረግ ያለባችሁ ነገር restore point ማድረግ ነው። አንዳንዴ ከሆነ time በኋላ ኮምፒውተራችሁ ሊዘገይ ይችላል። ከሆነ ሰዓት በኋላ ማለት ነው። የሆነ ሰዓት ላይ ለምሳሌ በዛኛው ሳምንት ኮምፒውተራችሁ አሪፍ ፍጥነት ላይ ነበር። በዚህኛው ሳምንት ምን ሆነ? ዘገየ። ችግሩ ምን እንዳዘገየው አታውቁም። ለምሳሌ ማለት ነው። ካወቃችሁ ሄዳችሁን ያን ነገር ወደ restore መሄድ አያስፈልግም። ይሄ ወደ መጨረሻ አካባቢ ያለ solution ነው ማለት ነው። ስለዚህ ምን ታደርጋላችሁ? የመጀመሪያው solution የምታውቁት ነገር ካለ ኮምፒውተራችሁን ያዘገየባችሁ፣ ለምሳሌ የሆነ ሶፍትዌር ጭናችሁ ከሆነ ከዛ በኋላ የዘገየ ሄዳችሁ ሶፍትዌሩን ማጥፋት ነው። Or update የሚፈልግ ከሆነ ሄደው update ማድረግ ነው። ምክንያቱም በጣም old version ሲሆን ኮምፒውተሮች ባትሪንም performance ንም kill ስለሚያደርጉ ማለት ነው። ስለዚህ solution ያን ትወስዳላችሁ። ነገር ግን ምንም solution ኑ በምን ምክንያት እንደሆነ ካላወቃችሁ ወደ restore point መሄድ ነው። ግን ይሄ በጣም recommend የሚደረግ አይደለም። At the final step ላይ ነው restore ብታደርጉት የሚመረጠው ማለት ነው። ስለዚህ እንዴት restore ይደረጋል? Control panel ላይ ትገቡና recovery የሚል አለ፣ እዛ ላይ ትገባላችሁ እንደምትመለከቱት። ከዛ open restore point ትሉታላችሁ። Open system restore ትሉታላችሁ። ከዛ ጊዜያትን ያስቀምጥላችኋል። የሆነ ጊዜ በ time ለምሳሌ ያለፈው ሳምንት ላይ ከሆነ ያለፈው ሳምንት፣ አሁን እዚህ ጋር restore point የለም እያለኝ ነው። Restore point የማይኖረው ለምንድን ነው? ለምሳሌ ቅርብ ጊዜ ጫናችሁት operating system ከሆነ ምንም restore point ላይኖረው ይችላል። Or ቅርብ ጊዜ ጫናችሁት application ከሌለ፣ ምንም ጭናችሁ ማታውቁ ከሆነ ከምን እንደሚጀምር፣ ለምሳሌ ትላንትና ኦፔራን ጭኜ ከነበረ ኮምፒውተሩ እየዘገየ የነበረው ኦፔራን ከጫንኩበት በኋላ ከሆነ ምን ይለኛል ማለት ነው? ትላንትና አዲስ የሆነ ክስተት የሆነ event ኮምፒውተሪ ላይ ነበር ማለት ነው። ስለዚህ ከሱ ጊዜ ጀምሬ ያሉትን ነገሮች ላጥፋቸው ወይ restore ላድርጋቸው ወይ ብሎ ይጠይቀኛል። ግን እኔ ላይ ምንም የተደረጉ አዲስ ነገሮች ስለሌሉ ነው restore point የለም የሚለው። እናንተ ኮምፒውተር ላይ በጣም እርግጠኛ ነኝ ስትከፍቱት restore point ኦችን በቀን ደርድሮ ያስቀምጥላችኋል እንደ list ነገር አድርጎ ማለት ነው። ስለዚህ ኮምፒውተራችሁ መቼ ነበረ በጥሩ ሁኔታ የሚሰራው፣ ቀኑ የምታስታውሱ ከሆነ ቀኑን ሰጡትና restore ታደርጉታላችሁ። በዛ ቀን አድርጎ ምን ያደርገዋል? Restore ያደርገዋል ማለት ነው። So በዛ መልኩ ነው። እኔ ቅርብ ጊዜ operating system ቫይረስ ሲያስቸግረኝ ሙሉ format አድርጌ ቅርብ ጊዜ ስለጫንኩት Window ውን ምንም restore point የለም እያለኝ ነው። እናንተ ጋር በእርግጠኝነት ይኖራል። ሌላኛው አራተኛው step ምንድን ነው? Notification ን ማጥፋት አለባችሁ። Notification አስፈላጊ ነገር ነው፣ ግን በጣም አንዳንድ የ Window operating system ላይ ያልፈቀዳችሁለት ይሄ notification on ካረጋችሁ በጣም አዝግ ነው። 10 ጊዜ 10 መረጃ ነው የሚያመጣላችሁ። ያ ብዙ አስፈላጊ አይደለም። ጠቃሚው important የሆኑ notification ኖች አሉ። Or ደግሞ ከተለያዩ social media ዎች የምትፈልጓቸው notification ኖች ሊኖሩ ይችላሉ። እነሱን ማድረግ ትችላላችሁ። ነገር ግን ሁሉም notification on መሆን የለበትም። So ምን ታረጋላችሁ? ወደ setting ትገባላችሁ። Setting ላይ ለመግባት እዚህ search bar ኡ ላይ setting ብሎ መጻፍ በቂ ሊሆን ይችላል። Or ደግሞ Window operating system ከሆነ ደግሞ ያላችሁ ኮምፒውተራችሁ Window 10 ከሆነ ማለት ነው። I'm saying Window 10። So Window 10 ከሆነ Window logo button እና I ፊደልን at the same time press ብታደርጉት ወደ ምን ይሄዳል? ወደ setting ይወስዳችኋል። If it is Window 10 operating system። So ምን ታረጋላችሁ? ከዛ በኋላ አራተኛው step ላይ ነን። ስለዚህ notification ላይ ነን። Notification ማጥፋት ነው። Notification ለማጥፋት system ይላል። Setting ኡን ከከፈታችሁት በኋላ system ይላል። System ላይ click ታደርጋላችሁ። System ላይ click ስታደርጉ notification and action የሚላል እሱ ላይ ትገቡና off ታደርጋላችሁ ማለት ነው። Unfortunately እኔ off አድርጌ ስለነበረ ነው። ገብቷችኋል። እዚህ ጋር እንዳለ እንደምታዩት off ነው። እዚህ ጋር አሁን on አደረኩት። ለምሳሌ ለእናንተ ለማሳየት። ግን እኔ ያው notification ኦችን ስለማልፈልግ፣ ምክንያቱም ምንም important ነገር አይደለም። ኮምፒውተራችሁን slow ከማድረግ የተሻለ ምንም እንትን የለውም። ኮምፒውተሩን update ለማድረግ፣ የተለያዩ ነገሮችን ለማድረግ ቀጥታ ወደዛ መግባት እንጂ የግድ notify እስክትደረጉ መጠበቁ አስፈላጊ አይደለም። ስለዚህ notification ኦቹ በእርግጥ ስለ Window operating system ኦች አሁን ራሱ እንደምታዩት ለምሳሌ እዚህ ጋር on እያረኩት ነው። በጣም ይሄ off እስካደርገው ድረስ ራሱ ሊለቅልኝ አልቻለም እና stuck አድርጎታል። So በጣም notification on ማድረግ በጣም ያዘገያል። ስለዚህ it is very important, so you must disable all the notification toggles። So በዚህ መልኩ ታጥፉታላችሁ ማለት ነው። ወደ ቀጣዩ እንሂድ። አሁን stuck አድርጎ ይዞታል። አሁን on ስላረኩት ማለት ነው። So እሱን off ማድረግ አለባችሁ። Window tips and tricks፣ እነዚህ notification area እነሱን disable ታደርጋላችሁ ማለት ነው። Unfortunately እኔ disable አድርጊያቸው ስለነበረ off off ሆኖ አግኝቼዋለሁ ማለት ነው። ስለዚህ እናንተ ላይ on ሊሆን ይችል ነበረ። እሱን ምን ማድረግ ነው? Off ማድረግ አለባችሁ። ሌላው ምንድን ነው? OneDrive sync ን ማጥፋት። It is very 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 important. It will determine your computer performances። ይሄ OneDrive የሚባለው sync የሚያደርግ ከሆነ ኮምፒውተራችሁን በጣም ያዘገየዋል። በቃ በጣም እርግጠኛ ሆኜ የምነግራችሁ ማለት ነው። ኮምፒውተር ያዘገያል። ይሄ OneDrive የሚባለው sync ማድረግ የለበትም or synchronize or link መሆን የለበትም ከ account ኣችሁ ጋር፣ ገባችሁ? ስለዚህ ከ account ኣችሁ ጋር link ማድረግ የለበትም። ይሄን check ለማድረግ Task Manager ላይ መግባት ትችላላችሁ። That means Task Manager ላይ ቅድም ለመግባት ቅድም እንደነገርኳችሁ shortcut method መጠቀም ትችላላችሁ ከፈለጋችሁ። ለምሳሌ Control Alt Delete የሚለውን ለምሳሌ ብነካ ወደ Task Manager ይወስደኛል። So እዚህ ጋር Task Manager እለዋለሁ። ያው shortcut ነው፣ ሁሌ ጽፎ ከመግባት አንዳንድ shortcut ኦች ሁሌ ልትጠቀሙባቸው የምትችላቸው shortcut ኦች ካሉ፣ ምክንያቱም ሁሌ ወደ Task Manager እኔ መግባት አይቀርም። ስለዚህ ብዙ እንዳልደክም shortcut ኡን የግድ ማወቅ ስላለብኝ በ shortcut ነው የምጠቀመው ማለት ነው። ስለዚህ sync የሚያደርግ ነገር ካለ ምን ታረጋላችሁ? ታጠፋላችሁ። ወይንም ደግሞ Window Explorer ላይ በመግባት Window Explorer ውስጥ ለመግባት Window logo ምልክትና E ን መንካት ትችላላችሁ ከፈለጋችሁ ለምሳሌ። ስለዚህ Window Explorer ተከፈተ ማለት ነው። So እዚህ ጋር sync ለምሳሌ OneDrive የሚል አለ እዚህ ጋር እንደምትመለከቱት OneDrive። So I will click at right click አደርጋለሁ። Right click አደርግና እገባለሁ ማለት ነው። Right click አደርጋለሁ። Sorry, property ላይ ነው የገባሁት። OneDrive ልክፈተው። Sorry፣ ከዛ በፊት ከፍተዋለሁ። Actually እኔ ኮምፒውተር ላይ uninstall አድርጌዋለሁ ይመስለኛል። ምክንያቱም OneDrive ን አልጠቀምም። By the way OneDrive ማለት ምን መሰላችሁ? ኮምፒውተራችሁ cloud ላይ እንዲቀመጥ፣ የኮምፒውተር ፋይላችሁ cloud ላይ እንዲቀመጥ ነው። ገባችሁ? Cloud ላይ እንዲቀመጥ፣ cloud ላይ ማለት ኢንተርኔት ላይ የእኛን storage ለምሳሌ C drive አለ እዚህ ጋር እኔ የማስቀምጣቸው መረጃዎች ለምሳሌ C ላይ ወይ E ላይ ሌሎች drive ኦች ላይ ሊሆን ይችላል። ስለዚህ ኮምፒውተር እንትኔ እንዳይነካብኝ ስፈልግ ምን አረጋለሁ መሰላችሁ? Cloud ላይ ያስቀምጣለሁ ማለት። OneDrive ምንድነው የሚሰራው? የኮምፒውተር ፋይሌ ይኸው እንደምታዩት Microsoft OneDrive እኔ ጋር እንትን አልተደረገም፣ ማነው link አልተደረገም ማለት ነው። Sync አልተደረገም። እናንተ ኮምፒውተር ላይ sync ተደርጎ ከሆነ ከኮምፒውተራችሁ account ጋር አገናኝታችሁት ከሆነ unlink ትሉታላችሁ። Unlink ማለት እንዳይገናኝ ማለት፣ ከተገናኘ በጣም ኮምፒውተርን ያዘገያል። ምክንያቱም ፋይሎች እሱ ወደ ኢንተርኔት ላይ እየጫነ ነው እናንተ ኮምፒውተር ላይ ያለውን ፋይል ማለት ነው። ያ ደግሞ የኮምፒውተራችሁን processing speed or ፍጥነቱን በጣም ይገለዋል ማለት ነው። ይህ በጣም very important ነገር ነው እስካሁን ከነገርኳችሁ ውስጥ ማለት ነው። ምክንያቱም ኮምፒውተርን በጣም በጣም ያዘገያል። OneDrive ን ባትጠቀሙ የተመረጠ ነው። Or ደግሞ የተወሰኑ ፋይሎችን ብቻ ወደ cloud ላይ or ወደ ኢንተርኔት ላይ፣ ምክንያቱም አንዳንዴ የኮምፒውተራችሁ storage በጣም እያነሰ ሲመጣ ፍጥነቱን በዛ እንትን ሊል ስለሚችል በዛ መልክ ታደርጋላችሁ። ሌላው searching property turn off ታደርጋላችሁ። Searching property ን ታጠፋላችሁ ማለት ነው።
Searching properties ን ለማጥፋት ኮምፒውተራችሁ ላይ ምን ታደርጋላችሁ? ወደ ኮምፒውተራችሁ ወደ searching property ለምሳሌ computer management ለምሳሌ ክፈቱት። Search window የሚለው ቦታ ላይ ምን ብላችሁ ጽፋላችሁ? Computer management ለምሳሌ በዚህ በኩል ልግባ። በተለያየ መልኩ መግባት ይቻላል። ለምሳሌ computer management ብዬ ጻፍለት። ስለዚህ enter ብዬ ገባው። ስለዚህ window search property off or ደግሞ stop ማድረግ ነው። ምክንያቱም ይሄ one window search property ን enable ካረጋችሁ የሆነ ነገር search ስታደርጉ በጣም ኮምፒውተሩ ቀስ ብሎ ነው የሚፈልገው ማለት ነው። ያ በጣም እንትን ነው ማለት ነው፣ ኮምፒውተሩን ያዘገየዋል ማለት ነው። ስለዚህ search property፣ ስለዚህ computer management ውስጥ ገባን። Computer management ውስጥ ከገባ በኋላ service and application የሚል አለ at the bottom ማለት ነው። At the bottom side and right click on it or double tap on the service፣ double tap ታደርጋላችሁ። Or በ desktop ኮምፒውተር ላይ ሲሆን ደግሞ left click ን ሁለቴ tap tap ማድረግ ማለት ነው። ስለዚህ window search ወደሚለው ቦታ ላይ ሄዳለሁ ማለት ነው። ስለዚህ window search የሚለውን ስፈልገው አገኘሁት። አሁን window search የሚል አለ። So window search ምን መሆን አለበት? Stop መሆን አለበት። እኔ ጋር ምናልባት አርጌው ሊሆን ይችላል። ይኸው at the stop ላይ ነው የኔ። ስለዚህ stop አደርገዋለሁ ማለት ነው። ከዛ okay ብዬ እወጣለሁ። ይሄንን ማድረግ ነው ማለት ነው። ስድስተኛው option ነው ይሄ። አሁን እነዚህን ነገሮች ባደረግን ቁጥር ምንድን ነው ማለት ነው፣ የኮምፒውተራችሁ ፍጥነት በጣም ትጨምሩታላችሁ። ኮምፒውተራችሁ በጣም ፈጣን ይሆናል። ስለዚህ አሁን ያልኳችሁን ነገሮች በጥንቃቄ ሁሌ ብታደርጉት የተሻለ ነው። ውድ የ ICT Solutions ቤተሰቦች አዲስ ቻናል ነው። Like፣ comment፣ subscribe በማድረግ or ደግሞ እንዳካትትላችሁ የምትፈልጉት ሀሳቦች ካሉ comment section ላይ በማስቀመጥ አዳዲስ ቪዲዮዎችን እሰራላችኋለሁ። እንዲሁም regular የሆኑ ICT ኮርሶች አሉ ከ COC ጋር በተያያዘ፣ እንዲሁም ICT የሆኑ ኮርሶችን እዚህ ሶፍትዌር ላይ upload አደርጋለሁ ለወደፊት። ግን የምትፈልጓቸው title ኦች ካሉ እናንተም ጠቆም ብታደርጉኝ በነዛ title ኦችም ልሰራላችሁ እችላለሁ ማለት ነው። በጣም ትንሽ subscriber ነው ያለው። Subscribe በማድረግ፣ comment እንዲሁም ደግሞ like በማድረግ አብሮነታችሁን ግለጹልኝ። ስለተከታተላችሁኝ አመሰግናለሁ። ለዛሬ ይብቃን። ሌሎች ወደ 15 option ነው ያልኳችሁ። እንትኔን ስጀምር ግን ሰዓት በጣም ስለወሰድኩኝ ሌሎችን ቴክኒኮች ቀጣይ እመጣባችኋለሁ። Like፣ comment በማድረግ አበረታቱኝ። አመሰግናለሁ። ቻው ቻው።